እግዚኦ ዮርዳኖስ አብጽሕ እግዚኦ መርዓ ዮርዳኖስ አብጽሕ ወበህየ ዮሐንስ ፍጹመ ተፈስሐ ወበህየ ዮሐንስ ፍጹመ ተፈስሐ። እግዚኦ መርዓ ዮርዳኖስ አብጽሐ፣ እግዚኦ መርዓ ዮርዳኖስ አብጽሐ፣ ወበህየ ዮሐንስ፣ ወበህየ ፍጹመ ተፈስሐ፣ ወበህየ ዮሐንስ፣ ወበህየ ፍጹመ ተፈስሐ። ጌታውን በራና ዮርዳኖስ አደረሰው። ጌታውን በራና ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ፣ በዚያች ዕለት በፍጹም ደስ አለው። በዚያች ዕለት ዮሐንስ፣ በዚያች ዕለት በፍጹም ደስ አለው። እግዚኦ መርዓ ዮርዳኖስ አብጽሐ፣ እግዚኦ መርዓ ዮርዳኖስ አብጽሐ፣ ወበህየ ዮሐንስ፣ ወበህየ ፍጹመ ተፈስሐ፣ ወበህየ ዮሐንስ፣ ወበህየ ፍጹመ ተፈስሐ። ጌታውን በራና ዮርዳኖስ አደረሰው። ጌታውን በራና ዮርዳኖስ አደረሰው። በዚያች ዕለት ዮሐንስ፣ በዚያች ዕለት በፍጹም ደስ አለው። በዚያች ዕለት ዮሐንስ፣ በዚያች ዕለት በፍጹም ደስ አለው።
ሙሉ ነው፣ ሙሉ ይሄ ይሄዳል እሱ ጋር በል።
ከልጆቼ ጋር ነው የምነሳው።
አሽቁሜ ይኸው አለን። አመት አመት ጠብቀን መጥተናል። አንተን ፈልገን አንተ የለም። ሁሉ ሙሉ ሁሉ ዝግጁ ነው።
ያገለገልነው።
አመሰግናለሁ።
በሰላም ያድርስልን።
ማርያም ድንግል ያስገኘሽው ፍሬ ሕዝቦቹን ለማዳን ተጠመቀ ዛሬ፣ ሕዝቦቹን ለማዳን ተጠመቀ ዛሬ፣ ተጠመቀ ዛሬ፣ ሕዝቦቹን ለማዳን ተጠመቀ ዛሬ። እልል እልል ደስ ይበለን፣ ደስ ይበለን፣ እልል እልል ደስ ይበለን፣ ደስ ይበለን። ወልድ ተወልዶ ነፃ ወጣን፣ መለኮት ተጠምቆ ድል አገኘን፣ ነፃ ወጣን። ደስ ይበላችሁ፣ ደስ ይበለን፣ አጅበን መጣን ሚካኤልን። ደስ ይበላችሁ፣ ደስ ይበለን፣ አጅበን መጣን።
ይመጣሉ። ለዛ ብዬ ነው።
እኔ ካባ የለበሱ ሰውዬ የለም፣ ነጭ በነጭ የለም የሚያወሩት እሳቸው።
ወደዚህ ወደዚህ እንዳይገባ።
ከዛ በብሉቱዝ ትልክልኛለህ።
አለቃ አባት።
ትንሽ ወደ ኋላ እዛ ጋር ቢሆኑ ጥሩ ነው።
እንደምታዩት ከዛሬ 5 ዓመት ተጀምሮ አሁን በምታዩበት ደረጃ ደርሷል። የህንፃው ዋና መዋቅር እየተገባደደ ነው። እንደምታዩት ከላይ ቆርቆሮ ለብሷል። ይሄ ቆርቆሮ ግን የመጨረሻው እንዳይመስላችሁ። አሁን ከዚህ በላይ ብረት ያስፈልገዋል። ብረቱ ከተነጠፈና ከተረበረበ በኋላ ደግሞ ኮንክሪት ይሞላል። እንደምታዩት በዘመናዊ ክሬን፣ ትልቅ ክሬን ካላመጣን በስተቀር ውሃም ሆነ ሌላም ነገር ለመስራት ቦታ አመችም። አንደኛ በጣም ረጅም ነው፣ ሁለተኛ ሰፊ ስለሆነ ረዘም ያለ ጊዜ ይፈልጋል። ሁላችሁም እንደምታዩት በዛሬው ዕለት ይህን አድርጉ አታድርጉ አንላችሁም። ነገር ግን አይታችሁ ስታበቁ እንደዚሁ እንደጀመራችሁ ለማስጨረስ እንድትረባረቡ እንጠይቃችኋለን። እንደዚሁም ደግሞ ምናልባትም ጊዜ አግኝታችሁ በዛሬ ቀን ባይሆን በሌላም ጊዜ እየመጣችሁ መቅደም ነው። ስለዚህ ያሰራችሁትን ነገር በየጊዜው እየጎበኛችሁ ለመጨረሻው ፍጻሜው በአጭር ጊዜም እንደምታደርሱት እንተማመናለን። አሁን እንግዲህ ቅድም እንዳልኳችሁ ሲሚንቶ ያስፈልገናል። ብረት ባለ 12፣ ባለ 16፣ ብረት ባለ 20 ያስፈልገናል። ከ800 በላይ ባለ 8 ብረት ያስፈልገናል። ባለ 8፣ ባለ 12 ስላችሁ የውፍረቱን መጠን ነው የምነግራችሁ እና ዲያሜትሩ ማለት ነው። ስለዚህ የሲሚንቶ፣ የአሸዋ፣ የጠጠር እንደዚሁም ሌሎችም ግብአቶች የሚሆኑትን እንግዲህ በየጊዜው እንደለመዳችሁ እንድታደርጉልን እንፈልጋለን። በቅርብ ጊዜ ምናልባትም እግዚአብሔር በፈቀደ ጊዜ በዚህ በሰኔ ቅዱስ ሚካኤል ቤተክርስቲያን ዕለት ይህ በሙሉ ተሞልቶ ነገር ግን የ finishing ስራ እንደምንጀምር እንተማመናለን። ብዙ በሮች አሉ፣ ብዙ መስኮቶች አሉ። ወለሎቹ በእብነበረድና በግራናይት የሚሰሩ በጣም ብዙ አሉ። ቤተልሔሙም እንደዚሁ ነው። ስለዚህ በዛሬው ዕለት ይህን አድርጉ አታድርጉ ብለን ቅድም እንዳልኩት አንናገርም። ነገር ግን ለዚህ ሁሉ ራሳችሁን ዝግጁ አድርጋችሁ የተጀመረውን እንድታስፈጽሙት ከእግዚአብሔር ጋር እንለምናችኋለን። እኔ በዚሁ አሁን እጨርሳለሁ፣ ምክንያቱም በጣም ሰፊ ጊዜ ስለወሰደ ማለት ነው። ለሚቀጥለው መድረክ እሰጣለሁ። ስላዳመጣችሁ እግዚአብሔር ይስጥልኝ። አመሰግናለሁ።
ዶክተር ኢንጂነር ጌታቸው እግዚአብሔር ቃለ ሕይወት ያሰማልን። እንግዲህ የሰማነውን ህንፃ ቤተክርስቲያኑ የሚያስፈልገው ነገር አለ። ስለዚህ የሚያስፈልገው ነገር ነው የተነገረ። እንግዲህ በጊዜው በሰዓቱ ነው ማምጣት ያለብንና እግዚአብሔር እዚህ ስላደረሰ በድጋሚ ክብር ምስጋና ይግባው። እልል በሉና እግዚአብሔር አመስግኑ። አሁን ከዚህ በመቀጠል ታዋቂው ዕውቅ ጋዜጠኛ አክሊሉ ሀብተወልድ መልእክት ያስተላልፋሉ። ከዛ በኋላ
የተከበራችሁ አባቶች እንዲሁም ክርስቲያን ወገኖቻችን፣ እንኳን ለዚህ ለተቀደሰው ለተባረከውና ሰላም ለሰፈነበት በዓለ ጥምቀት በዓል በሰላም አደረሳችሁ። እግዚአብሔር ክብራችን፣ እግዚአብሔር ሰላማችን፣ እግዚአብሔር ፍቅራችንና በረከታችን ሆኖ ከዓመት ዓመት አሻግሮ የትላንቱን ጊዜያት በዛሬ ለውጦ ዛሬ የሰላም ብስራት ለማብሰር ይህንን ጊዜ በጤና ተገናኝተን ለመናገር ዕድል ፈንታ ስላገኘን ልባዊ የሆነ በእግዚአብሔር ስም ምስጋና እናቀርባለን። የእግዚአብሔር ቤት እየተሰራ ነው። እግዚአብሔር የሚወደስበትና የሚቀደስበት የክብሩ ስፍራ በዚህ ሁኔታ እየተገለጸ ነውና ይህንን ሰላም ያገኘ ሁሉ ዛሬ ሰላሙን የሚያውጅበት በተቀደሰው ስፍራ ላይ የቆመው ወገናችን ሁሉ ሰላም ለእናንተ ይሁን በማለት ከምድረ አሜሪካ ዛሬ ዓመት በዚህ ስፍራ የነበረው ወንድማችን ቁምላቸው ገብረስላሴ መልእክት አስተላልፏልና ይህንን መልእክት በጥሞና እንድታደምጡን በእግዚአብሔር ስም እንጠይቃለን። እጅግ የማከብራችሁና አባቶቼ፣ እናቶቼ እንዲሁም ወንድሞቼና እህቶቼ የምላችሁ በተጨማሪም ታዳጊ ሕፃናት ቸር ጠባቂ የሆነው ፈጣሪያችን ለሁላችንም ጤንነትና ሰላም ሰጥቶን ዛሬ ከምናከብረው የቃና ዘገሊላ ክብረ በዓል ላይ በመድረሳችን ከምድረ አሜሪካ ሀገር ላይ ተቀምጬ አምላካችንን አመሰግናለሁ። በእግዚአብሔር ስም ሰላምታ የማቀርብላችሁ ልቤ በፍጹም ደስታ ተሞልቶ ነው። እግዚአብሔር በፈቀደልኝ ስፍራ በአሜሪካ ሀገር ብገኝም ልቤና ሐሳቤ ግን ከእናንተ ከወገኖቼ የተለየ አለመሆኑን የምገልጽላችሁ እውነትን ተመርኩዤ ነው። እምነት እውነት የእግዚአብሔር ነውና። አምና ከእናንተ ጋር ሆኜ ያሳለፉት ጊዜ ዕለት ዕለት በአእምሮዬ ይመላለሳል። ስለዚህም ለእናንተ ለወገኖቼ ይህንን የፍቅርና የሰላም መልእክት እንዳስተላልፍላችሁ እግዚአብሔር ስለፈቀደልኝ በእናንተ በክርስቲያን ወገኖቼ ስም ጌታችን መድኃኒታችን ኢየሱስ ክርስቶስን አወድሰዋለሁ፣ አመሰግናለሁ። እንኳን ለብርሃነ ጥምቀት በዓል በሰላም አደረሳችሁ። ጨለማችንን በመግፈፍ ብርሃናችንን የሰጠን መድኃኒታችን ተወልዶልናል። በፍቅርና በአንድነት አስተሳሰብ በክርስትናችን እዚህ እንድትሰበሰቡና አምላክን እንድታመሰግኑት እግዚአብሔር ፍቃዱ ስለሆነ በድጋሚ እንኳን ደስ ያላችሁ እላለሁ። የቤተ ክርስቲያኒቱ አገልጋይ አባቶችና ምዕመን ልደቱን አክብረን የጥምቀቱን ቃና ዘገሊላ ዛሬ ተሰባስበን በዚህ በተቀደሰ ቀን በመካከላችሁ ባልገኝም በመንፈስ አብሬያችሁ መሆኔን የምገልጽላችሁ ክርስትናችን በሰጠን ደስታና እውነት ነው። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሻካራውም መንገድ ትክክል ይሁን ተብሎ በስም ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ በአጥማቂው ዮሐንስ የተነገረለት ጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል ሲከበር በመካከላችሁ ባልገኝም ተራራውና ኮረብታው ዝቅ ይበል ማለቱ ከፍ ያልን ሁሉ ዝቅ ብለን እንገኝ ማለቱ ነው። ዝቅ ያለው ሸለቆው ይሙላ ማለቱ ዝቅ ያሉት ከፍ ካለው ጋር ይስተካከሉ ማለቱ ነው። እነሆ ካለሁበት ስፍራ እጅግ ዝቅ ብዬ ሰላምታ በማቅረብ የደስታችሁ ተካፋይነቴን በፍቅር መንፈስ መሆኑን ስገልጽላችሁ አሁንም ልባዊ ደስታ ይሰማኛል። እንደ ልቤ ሐሳብ ቢሆን ኖሮ ከእናንተ ከወገኖቼ ጋር ቃና ዘገሊላ በእልልታና በከበሮ ድምፅ በውዳሴ ዜማ እያዜምን ማሳለፍ ነበረብን። ነገር ግን ሁሉ የእግዚአብሔር ፍቃድ መፈጸም ስላለበት ከእናንተ ጋር የአብሮነት ምስጋና ለመሰዋት እድል አላገኘሁም። ይሁንና በአካል ከእናንተ መካከል ባልገኝም የአባቶቼ ጸሎት ስላገዘኝ ሰላሜን አግኝቼ እናንተን ወገኖቼን በማሰብ ያ ከአሜሪካ የመጣሁበትን ጉዳይ በማሳካት ላይ ስለምገኝ የእናንተ ጸሎት እንዳይለየኝ አጥብቄ እጠይቃለሁ፣ እለምናለሁ። የኔ ስራ ሲሳካ እግዚአብሔር የኔን ቤት ሲሰራ እኔ እግዚአብሔርን ቤት እንድሰራ እሱ ፍቃዱ ነውና የተጀመረውን ሕንፃ ለመስራት እድል ፈንታ አግኝቼ ከተጀመረው የሚቀጠለውን ከተቀጠለው የሚፈጸመውን ለማሳካት በመካከላችሁ ለመገኘት ዝግጁ ሆኜ ይገኛለሁና በዚህም እግዚአብሔርን አመስግኑልኝ። በመንፈስ በርትተን ስንገኝ የጀመርነው ስራ ፍጻሜውን ያገኛል። በአደባባይ ተሰብስበን ጌታ በሚመሰገንበት ቅዱስ ስፍራ በመላእክት ምስጋና ቅዱስ ቅዱስ እያልን ጤንነትን፣ ፍቅርን፣ ሰላምን ብቻ ሳይሆን የልጅነት ማረጋገጫ ጥምቀትን ስለሰጠን ክብርህ ቅድስና ከትውልድ ወደ ትውልድ ይሸጋገር እያልን ዛሬም እዚሁ ተሰብስበን እናመሰግነዋለንና በድጋሚ ለዚህ ምስጋና ስለበቃ እንኳን ደስ ያላችሁ እላለሁ። የተወደዳችሁ ወገኖች መልካም የጥምቀትና የቃና ዘገሊላ በዓል ይሆንላችሁ እያልኩ ከምድረ አሜሪካ መልእክቴን መልካም ምኞቴን አስተላልፍላችኋለሁ። እንዳምናው የተዘጋጀውንም ጸበል ሰዲቅ በአባቶቻችን ስም እንድትቀምሱልን አሜሪካ ሆኜ እየጠየቅኩኝ እግዚአብሔር በዚህ ረድቶኛልና እግዚአብሔርን እያመሰገንኩ ሰላም ይሆንላችሁ በማለት ኢትዮጵያንና ሕዝቧን ይባርክ ይጠብቅ እያልኩ በዚሁ እሰናበታችኋለሁ። ቁምላቸው ገብረስላሴ ነኝ። እግዚአብሔር ይመስገን። ያለው መልእክት ከምድረ አሜሪካ መተላለፉ ብቻ አይደለም። እናንተ ወገኖቻችን ልብ ብላችሁ አድምጡ፣ ስሙ፣ ለእግዚአብሔርም ጥያቄ መልስ ስጡ። ያለው ይስጥ ይላል። ያለውን የሚሰጥ በረከት አለው። ያለውን የሚሰጥ ሰላም አለው። ያለውን የሚሰጥ ፍቅር አለው። ያለውን የሚሰጥ በእውነት ይመላለሳል። አባቶቻችን በዚህ አውድ ላይ ቆመው ይህንን ጥያቄ የሚጠይቁት ይህ የቅዱሱ ስፍራ የአምላካችን መገኛ መወደሻ ቦታ ተሰርቶ ሲያልቅ ማየት ነውና የዛሬ ዓመት ቁምላቸው እንዳለው ይህ የቅድስናው ስፍራ ተሰርቶ አልቆ እንድናይ እግዚአብሔር ይረዳናልና የሁላችሁንም መልስ በዚህ ደቂቃ በዚህ ሰዓት እንፈልጋለንና ለተቀደሰው ቦታ እጃቸውን እንድትዘረጉ በሱ ስም እያሳሰብኩ እግዚአብሔር ያክብርልኝ በማለት ትንሹ ልጃችሁ ጥሬን እያቀረብኩ እሰናበታለሁ። አክሊሉ ዘለቀ ነኝ። ሰላም ሁኑ።
ዘለቀ ከምህረት ዘካርያስ አዲስ የዚህ ታላቅ ደብር አስተዳዳሪና የዚህ ታላቅ ካቴድራል ስራ መሪ የሆኑት አባታችን እንግዲህ ለሚገባው ቃለ ምዕዳን በመስጠት እንደዚሁም የሚገባ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ኢየሱስ ክርስቶስ የአምልኮት ስግደት ዝቅ ብዬ አቀርባለሁና እናንተም ወደ ታቦታቱ ላይ ዝቅ ብላችሁ የአምልኮት ስግደት እንድትሰግዱ በትህትና ጠይቅ። ቅዱስ ሚካኤል የጸጋ ስግደት ቅድም ለኢየሱስ ክርስቶስ ለአምልኮት ስግደት ነበረ። አሁን ደግሞ ለመልአኩ ለቅዱስ ሚካኤል ደግሞ የጸጋ በመቀጠል እኔ ቃላት ያጥሩኛል፣ የምናገረው ነገርም የለኝም። አንዲት ሕፃን ልጅ እዚህ ጠፍታለችና ባካችሁ ልጆቻችሁን ያዙ፣ መጥታችሁ እዚሁ መድረኩ ላይ እንድትወስዷት እንጠይቃለን። ሕፃን ምኞት የምትባል ባንዲራ ተተክላይተው ምንድን ነው ሲሉ ምንም ሳይኖራቸው ከሌላው ሀብት የተለየ ሀብት ኑሯቸው ሳይሆን የለም እንዲህ ነገር አለ ሲባል እችን ቤተ ክርስቲያን ማንም ገንዘብ ሳይፈልጉ ብቻቸው የሰሩ አባት ናቸው። ለዚህ ብቻ አይደለም፣ ለዚህም ቤተ ክርስቲያን በተደጋጋሚ እንደነገርናችሁ ከ600,000 ብር በላይ ገንዘባቸውን ሰጥተዋል። አሁን ደግሞ ይገርማችኋል፣ አሜሪካ ሆነው በቀደም ደብረ ሊባኖስ ሄደው ለመነኮሳቱ ለመናንያኑ ለእነዚያ ምግብ አብልተው አሁን ለእኛ ደግሞ እዚህ ላለ ነው ስንት ሰንጋ ታርዶ ሁላችሁ በየዓመቱ ጸበል ጸዲቁን የምትቀምሱ አሁንም ተዘጋጅቶ አሜሪካ ላይ ሁነው እባካችሁ ያ ሕዝብ እንዲቀምስ ብለው በየቦታው ምግብ ተዘጋጅቷል። እግዚአብሔር ይመስገን። ለእኛ አባትም እልል ብላችሁ ምስጋና አቅርቡልን። በእውነት ቤተሰባቸው የተቀደሰ፣ ባለቤታቸው እዚህ የምታዩዋቸው የተቀደሱ እዚህ ቆመው፣ እህታቸው እንደዚሁ እንደገና እሳቸው ጋር የሚራዱ ብዙ ምዕመናን አሉና በእውነት ለሁሉም ዋጋ ከፋይ እግዚአብሔር ዋጋቸውን ይክፈላቸው። እንግዲህ በመጨረሻ ሰዓት ስለሌለን ስንት ሊቃውንት ነበሩ፣ ማስተማር አልተቻለም። ሌላው ከዚህ መጨረሻ ማሳስባችሁ ይህ ህንፃ ቤተ ክርስቲያን እዚህ ደርሷል። ቅድም ክቡር ዶክተር ጌታቸው ተናግረውታል። እዚህ ደርሷል የምታዩት። ከዚህ በኋላም ብዙ ወጪ ያለው ሌሎቻችሁ ያላያችሁ ቤተ መቅደስ እየገባችሁ ስዕሉ ተስሏል፣ በሩ ተገጥሟል፣ ክርስትና ቤቱ አልቋል። ነገር ግን ከላይ ብዙ የሚፈጅ ገና ከውጭ ሀገር የሚመጡ ስላሉ እኛ ገንዘብ አንለምናችሁም። ራሳችሁ ከአሁኑ ሰዓት ጀምራችሁ ግን አንዳንድ ኪስ ሲሚንቶ፣ አንዳንድ ኪሎ ሚስማር እያመጣችሁ እየተረባረብን የህንፃ ቤተ ክርስቲያን እግዚአብሔር ከፈቀደልን ውስጡ ገብተን እንድናመልክበት እንዲረዳን እግዚአብሔር እናንተ እየሄዳችሁ በየሄዳችሁበት ሁሉ ስለዚህ ህንፃ ቤተ ክርስቲያን እንድትመሰክሩና አሻራችሁን እንድታስቀምጡ በትህትና ዝቅ ብዬ ጠይቃችኋለሁ። ምክንያቱም ዋጋ ታገኙበታላችሁ ወገኖቼ። በተደጋጋሚ ነግሬያችኋለሁ። እዚች ቦታ ላይ አንዲት ኪሎ ምስማር፣ አንዲት ኪስ ሲሚንቶ፣ አንድ መኪና አሸዋ ያስቀመጠ ዋጋው በሰማይ እጥፍ ድርብ ነው። እርግጠኛ ሆኜ ነው የምነግራችሁ። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች እንዳትዘነጉ አደራችሁ። ወገን የለንም፣ ረዳት የለንም፣ ከውጭ ሀገር የሚሰጠን የለም። እቺ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ማንም ረዳት የላትም። እናንተ ናችሁ ረዳቶቿ። እዚህ ያደረሳችሁትም እናንተ ናችሁና ወደ ኋላ ብለን ጊዜ እንዳንወስድ እኛንም እንዳታሙን፣ ጊዜው ረዘመ ብላችሁ እኛንም እንዳታሙን ስጦታችሁን ከነገ ጀምሮ ብዙ ስራ አለ። ከላይ በቆርቆሮ ለብሶ የምታዩት ብረት የሚረበረብ ነው፣ ቆርቆሮው የሚፈርስ ነው። ያ ብቻ ከ2 ሚሊዮን ብር በላይ ይፈጃል ያን ለመሙላት። ስለዚህ መረባረብ አለብን። አንዱ አባት ትናንትና አቶ ገብረ ማርያም፣ ስመ ክርስትናቸው ገብረ ማርያም የሚባሉ፣ በየጊዜው 20 ሺህ 40 ሺህ ነው የሚሰጡን። ለመቀስቀሻ እንዲሆናችሁ ብለው ትናንትና በዋዜማው 100 ኩንታል ሲሚንቶ ይዘውልን መጥተዋልና እልል ብላችሁ አመስግኗቸው። በእውነት አቤቱ ገብረ ሕይወት የሚባልም አሁን 5,000 ሰጥተውናል። እግዚአብሔርን አመስግኑልን። እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ ከዚህ በኋላ ጸሎት አድርገን ጸበል ጸዲቁን በተራ ምንም ሳንጋፋ ለሁሉም ይደርሳል፣ ሰፊ ነውና ጸበል ጸዲቁን አሁን እዚህ ለመጥገብ ምን ማለት ሆይ በቃና ሰርግ ላይ ተገኝተህ የዶኪማስን ጉድለት የሞላ የእኛንም ጉድለታችን እንድትሞላልን እንለምንሃለን፣ እንማልድሃለን። አቤቱ ልዑለ ባሕርይ እግዚአብሔር ሆይ ድካማችንን፣ ጸሎታችንን፣ ልመናችንን ሁሉ ተቀብለህ ሀገራችንን ከጥፋት፣ ሕዝባችንን ከስደት፣ ከረሃብ፣ ከጦርነት፣ ከክፉ ነገር ሁሉ እንድትሰውርልን እንለምንሃለን፣ እንማልድሃለን። ቅዱስ እግዚአብሔር ሆይ ይህንን በአንተ ፈቃድና በመልአኩ በቅዱስ ሚካኤል ተራዳኢነት እየተሰራ ያለውን ሕንፃ ቤተ ክርስቲያን በሰላም አስፈጽመህ ቅዱስ ስምህን የምናመሰግንበት፣ ክብርህን የምንወርስበት፣ ቅዱስ ሥጋህን የምንበላበት፣ ክቡር ደምህን የምንጠጣበት እንድታደርግልን እንለምንሃለን፣ እንማልድሃለን። ቅዱስ እግዚአብሔር ሆይ በሕይወት በጤና ጠብቀህ ለሚመጣውም ዓመት በሰላም እንድታደርሰንና አንተን እንድናመሰግን እንድትፈቅድልን እንዲህ በማለት ቅዱስ ስምህን እንጠራለን። አባታችን
ቃልህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ሁሉ ይቅር እንደምንል። አቤቱ ወደ ፈተና ሁሉ አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና።
12 ጊዜ እንለምነው። 12 ጊዜ።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት ተራዳኢነት፣ የመላእክት ጠባቂነት ከሁላችን ጋር ይሁን። በእውቀት ባለ እውቀት፣ በድፍረት በስህተት የተሰራውን ማይሰራ ኃጢአት ሁሉ እግዚአብሔር ይፍታ።
መጥታችሁ ምንጣፉ ላይ ማስቀመጥ ትችላላችሁ። የሚቆጣጠሩ የደብሩ ተቆጣጣሪዎች ገንዘባችሁን ሊቆጣጠሩ ይችላሉ። ስለዚህ እዚህ እየመጣችሁ መስጠት ትችላላችሁ። ከዚህ የበለጠ ደስታ የለም። ከዚህ የበለጠ ክብር የለም። በእውነት እግዚአብሔር እኛን እንዲህ እንድናመልከው ስላበዛን፣ ስለጠበቀን፣ ስለወደደን እግዚአብሔር ምስጋና ይገባዋል። ምስጋና ለእግዚአብሔር ይሁን። ምስጋና እግዚአብሔር እየባረከን ነው። እግዚአብሔር ባርኮናል። ደስ ይበላችሁ ሕዝበ ክርስቲያን። በጣም በጣም የሚያምር በዓል ነው በዓላችን። ስለዚህ ዘማሪ ሊቀ መዘምራን ብዙአየሁ፣ እንደዚሁ ወንድማችን ዘማሪ በኃይሉ እየተራረፉ ዝማሬ ያቀርባሉ።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ባለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ወይኖች በእርሻን አብበዋል፣ መዓዛቸው ይሸተናል። ክረምቱ አልፎ ዝናብ ሄደ፣ መጋረጃው ተቀደደ።
ቀበሮችን አጥምዱልን ሳያጠፉት እርሻችንን። ይህ ዝማሬ ካርያም ነው ማንም ማቆም የማይችለው።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
በጨለማ ለሚኖሩ በሸለቆ ለታሰሩ የሚያስደንቅ ብርሃን ወጣ ደግሞ ዘመን ስለመጣ። ከቅጥራችን ኋላ ቆሞ የጋረደን ጠላት ቀድሞ ንጉሳችን ኢየሱስ ነው ሳይታገል የሚጥለው።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ኢዮሳፍጥ ብልህ ሆኗል፣ ለሰልፉ ድል መዝሙር ጽፏል። ዝቅ ሲሉ ቀስቶ አለፈ፣ ሞት በቅኔ ተሸነፈ። ጌጠኛ ነው ልብሳችን የንጉሱን ስም ጽፈን። ሞዓብ ወድቆ ጌታን ፈራ፣ ድብቅ ጦሩን ሲያሰማራ።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ሃሌሉያ በሰማይ ስለሆነ ኤልሻዳይ በመከራ ወለደን ፍቅርን ሆኖ አሳየን። ቀራንዮ ጎልጎታ ለእኛ ነግቶ ለእርሱ ማታ ሁሉን አጥቶ አግኝቶናል፣ ላንነቀል ተተክለናል።
የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ። የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ። ማለት ንቃቃት በጥልቅ ያላችሁ ወደፊት ውጡ ከበሮ ይዛችሁ።
ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ገና ሳይጸነስ ዘመኑ ሳይገባ ገረድ መሆን ሻተች ትንቢቱን አንብባ። ልታያት ናፈቀች ያችን ቅድስት እናት ለክብሯ ተገዝታ ውሃ ልትቀዳላት ባሪያ ልሁን አለች ዝቅ አድርጋ ራሷን። መች አወቀችና እናቱ መሆኗን። ጥቂት ለሚሻ ሰው ያውቃል ብዙ መስጠት፣ በማኅፀኗ መቅደስ ሲቀደስ ኖረበት። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ሐር ወርቁን ስትፈትል በቤተ መቅደሱ ማደሪያው እንድትሆን መረጣት ንጉሡ። በሕሊናው ተስላ የነበረች ምናብ መሰላል ሆነችው ለአዳም ድነት እርከብ። በጎ መዓዛዋን ውበቷን ወደደ፣ በማኅፀኗ ሊያድር እግዚአብሔር ወረደ። ከኪሩቤል ይልቅ ጀርባዋ ተመቸው፣ ንጽሕት ናትና የማትቆረቁረው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። የተዘጋች መቅደስ ከቶ ማትከፈት ታትማ የኖረች የክብሩ ሰገነት ማንም አይከፍታትም ጥበብ አላትና የእስራኤል ቅዱስ ገብቶባታልና። በረቀቀው ጥበብ ድንግል ተደነቀች፣ በሆዷ ቅዳሴን እያስተናገደች። ጎንበስ አለች ማርያም ውዳሴ ልትሰማ ከቅኔያት አገር ከሆዷ ከተማ። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች።
አቤቱ አምላካችን እግዚአብሔር ሆይ፣ ለእኛ ያላደረግከው ምን አለ? ውለታና ቸርነትህ ፍቅርህና መግቦትህ ከአእምሮአችን በላይ ነውና ተመስገን።
ባለውለታዬ ባለውለታዬ አመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ።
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 በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀር ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ።
እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ ባለውለታዬ አመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ።
የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ።
ቤቴ ተባረከ በኢየሱስ ክርስቶስ። ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ።
ድንጋይ የጨበጡ ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትም በነሱ፣ በሰላም ሂድ ብሎ ምሮኛል ንጉሡ።
በሰላም